ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like፣ share፣ subscribe በማድረግ እንዲጀምሩ በአክብሮት እየጠየቅኩኝ፣ ትናንት ምሽት እንግዲህ ግዙፉ የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ በማድሪድ የዚህ ውድድር ሀያል ክለብ 2-0 በሆነ ውጤት ዌምብሌ ስቴዲየም ላይ ቦሩሲያ ዶርትመንድን አሸንፎ ለ15ኛ ጊዜ ይህን ዋንጫ ማንሳት ችሏል። ግቦችንም ዳኒ ካርቫሃል እና ቪኒሲየስ ጁኒየር አስቆጥረው ሪያል ማድሪድ በፍጹም በዚህ ውድድር ላይ ያለውን ሀያልነትን ከፍ አድርጎ ያስቀጠለበት እንዲሁም ብዙ ማራኪ ያልነበረ የቀድሞ የሻምፒየንስ ሊግ ፉክክር ባልታየበት ጨዋታ ሪያል ማድሪድ ከረፍት በኋላ ባስቆጠራቸው ሁለት ግቦች የዚህ ውድድር እንግዲህ ከፍተኛ አሸናፊ ነው። ከዚህ ቀደምም በይበልጥ ሪከርዱን ያራቀበት ከተከታዩ ኤሲ ሚላን፣ በዚህ ውድድር ላይ በርካታ ጊዜ ዋንጫውን በማንሳት የሚከተለው ኤሲ ሚላን ሰባት ጊዜ በማንሳት ነው። ሪያል ማድሪድ 15ኛ ጊዜ ነው ይህን ውድድር ትናንት ምሽት ማሳካት የቻለው። ይህንንም ተከትሎ እንግዲህ በእጥፍ በዚህ ውድድር ማድሪድን ለመድረስ ቀጣዩ ክለብ ኤሲ ሚላን ነው። ስምንት ዋንጫዎችን፣ ስምንት ሻምፒየንስ ሊጎችን ማንሳት ይጠበቅበታል ማለት ነው እና ማድሪድ አስደናቂ ሪከርድ ያስመዘገበበትን እንዲሁም የታላቁ አሰልጣኝ የካርሎ አንቸሎቲ የግል ሪከርድ እንዲሁም ቡድኑን በሁለት አይነት መልክ ከረፍት በፊትና ከረፍት በኋላ የተለያየ ሪያል ማድሪድን እንድንመለከት ያደረጉበት የአጨዋወት መንገድ፣ የቦሩሲያ ዶርትመንድ ገዳይ አለመሆን ጨዋታውን ዋጋ እንዳስከፈለው የተመለከትንበት የዌምብሌ ፍጻሜ ነበር። እናንተስ ጨዋታውን እንዴት ተመለከታችሁ? ሀሳብ አስተያየታችሁን በ comment መስጫ ላይ እንድታስቀምጡ ከወዲሁ በአክብሮት እየጠየኩኝ፣ የትናንት ምሽቱ የዌምብሌ ፍጻሜ እንግዲህ በታላቅ ዝግጅት በዚህ ውድድር ላይ ትላልቅ ታሪክ ያስመዘገቡ የቀድሞ አሰልጣኞች፣ የቀድሞ ተጫዋቾች፣ ጋዜጠኛ፣ በርካታ በዘርፉ በዚህ ሙያ ላይ የተሰማሩ ትላልቅ የእግር ኳስ ባለቤት፣ የእግር ኳስ ባለውለታ፣ ባለታሪክ የነበሩ ትላልቅ ግለሰቦች የተሳተፉበት፣ ከጨዋታው በፊት ትላልቅ አስተያየቶች ሲሰጡበት፣ እንዲሁም በቅርብ ሳምንት ሊቨርፑልን ለቀው ለእረፍት የተወሰነ ጊዜ ያስፈልገኛል ብለው ከክለቡ የተሰናበቱት የርገን ክሎፕ ከቦሩሲያ ዶርትመንድ ደጋፊዎች ጋር "You'll Never Walk Alone" ን ዘምረው የቀድሞ ክለባቸውን ሊያበረታቱ ሊደግፉ ከባለቤታቸው ኡላ ጋር በሜዳው ተገኝተው፣ እንዲሁም የቀድሞ የኢንተር ሚላን፣ የትናንት ምሽቱ ተጋጣሚ ሪያል ማድሪድ ከፖርቶ ጋር ከተለያዩ ክለቦች ጋር በዚህ ውድድር ላይ ስኬትን ማሳለፍ የቻሉ፣ ከፖርቶና ከኢንተር ሚላን ጋር ሻምፒዮንስ ሊግ ማንሳት ችለዋል። ትላልቅ ታሪክ የሰሩት ጆዜ ሞሪኖ ወደ ፌነርባቼ ከተስማሙ ከሰዓታት በኋላ እንግዲህ በቲኤንቲ ስፖርት የጨዋታው ተንታኝ ሆነው በቀረቡበት በርካታ እነ ጋሬዝ ቤል በካርዲፍ አስደናቂ ታሪክ የሰሩ ከሊቨርፑል ጋር በነበረው ጨዋታ፣ እንዲሁም በዚህ ውድድር በተጫዋችም በአሰልጣኝነትም ከፍተኛ ዋንጫ ያነሳው ዚነዲን ዚዳን እሱም በተገኘበት በድምቀት ነው ጨዋታው የጀመረው። እንዲያው ከጨዋታው በፊት ከተሰጡ አስተያየቶች ብንጀምር፣ ወደ ጨዋታው የራሳችን እይታ ከመመልከታችን በፊት፣ ጆዜ ከጨዋታው በፊት ከቀድሞ የቦሩሲያ ዶርትመንድ የመሀል ተከላካይ ሰባስቲያን ሂል ጋር በነበረው ቃለመጠይቅ በሪዮ ፈርዲናንድ አማካኝነት ሁለቱን የቀድሞ የዚህ ውድድር finalist የነበሩ እንዲሁም ሰባስቲያን ሂል ለመጨረሻ ጊዜ ዶርትመንድ በዌምብሌ በባየር ሙኒክ 2-1 ሲሸነፍ የክለቡ የመሀል ተከላካይ ነበር ከሰቦቲሽ ጋር በጋራ ሆኖ፣ ጆዜ ደግሞ ለመጨረሻ ጊዜ ኢንተር ሚላንን ይዘው ይህን ዋንጫ እንዳሳኩ ይታወሳል። ሁለቱን ፈርዲናንድ interview በሚያደርግበት ወቅት ጆዜ ሞሪኖ እኔ በኢንተር ሚላን ቤት እያለው ይህን ግዙፍ ዋንጫ ሳሳካ በስብስቤ ውስጥ አብዛኛው ተጫዋች በየክለባቸው ሳይፈለጉ በነፃ እንዲሁም በተጫዋቾች ዝውውር አካል ሆኖ በተሸኙ ተጫዋቾች ነው ትልቁንና ግዙፉን ሻምፒዮንስ ሊግ ማሸነፍ የቻልኩት። ይሄ ደግሞ ከዘንድሮ የዶርትመንድ ታሪክ ጋር የሚያመሳስለው በርካታ ነገር አለ ብሎ ቀደም ብሎ ሀሳብ አስተያየቱን ሲሰጥ ነበር። በተዘዋዋሪም ከማድሪድ እነ ዊስሊ ሽናይደር፣ እነ ሳሙኤል ኤቶ ዝላታን ኢብራሂሞቪች የዝውውር አካል ሆኖ እነ ቲያጎ ሞታ፣ እነ ሉቺዮ፣ እነ ዲዬጎ ሚሊቶ፣ በተጨማሪም ዋልተር ሳሙኤል በብዛት የሞሪኖ ስብስብ ውስጥ ያልተፈለጉ ተጫዋቾችና በነፃ ዝውውር ወደ ኢንተር የተቀላቀሉ ተጫዋቾች የበረከቱበት፣ ጆዜ በታክቲክ ተሽለው ሙኒክን፣ የሉዊ ቫንጋልን ሙኒክ በርናባዩ ላይ አሸንፈው እዛው ስቴዲየም የቀሩበት የ2010 አጋጣሚ ነው። ይሄን አንስተው ከወቅቱ የቦሩሲያ ዶርትመንድ ስብስብ ጋር ሲያነጻጽሩ ነበር። በተለይ የትናንት ምሽቱ ከቦሩሲያ ዶርትመንድ ከተመለከትነው ድንቅ እንቅስቃሴ መካከል ኢያን ማትሰን በቼልሲ ሳይፈለግ፣ ይቅርታ፣ በቼልሲ ሳይፈለግ ወደ ቦሩሲያ ዶርትመንድ በውሰት የተሸኘ፣ ከዚህ ቀደም በበርንሌ በቻምፒየንሺፕ በሚወዳደርበት ወቅት ከበርንሌ ጋር ጥሩ ጊዜ አሳልፎ እንግዲህ ክለቡን ወደ ፕሪሚየር ሊግ ካሳደገ በኋላ እንግዲህ ቼልሲ በዘንድሮ የውድድር ዓመት 35 ሚሊዮን ፓውንድ ለጥፎ ተጫዋቹ የሚገዛ ተጫዋች ክለብ ጠፍቶ እንግዲህ ወደ ቦሩሲያ ዶርትመንድ በውሰት እንደተዘዋወረ እናስታውሳለን። እና ይሄ የግራ ተመላላሽ ጥሩ የኳስ ክህሎት ያለው fullback ወጣት በቅርቡ ከሮናልድ ኩመን የደች የኔዘርላንድ ብሔራዊ ቡድን ውጭ መሆኑ ይታወሳል። እና እሱም ከዚህ ቀደም በማንቸስተር ቤት፣ በአርቢ ሌፕዚግ፣ በባየር ሙኒክ የነበረው ሳቢዘር፣ ኤምሬ ቻን፣ በተለይ ጆርዳን ሳንቾ ከማንቸስተር ጋር በተጠናቀቀው የውድድር ዓመት የነበረው መልካም ያልሆነ ግንኙነት፣ እነዚህን ጉዳዮችን ሰብሰብ አድርጎ ሞሪኖ ከራሱ ኢንተር ሚላን ጋር በማነጻጸር በስነልቦና ደረጃ የማድሪድ ያክል ትልቅ quality ያለው ስብስብ ባይሆንም ነገር ግን ከየክለቦች ተገፍተው መምጣታቸው በዚህ ውድድር ፍጻሜ ላይ መድረስ በመጀመሪያ ትልቅ ነገር ነው፣ የሚያሳኩ ይመስለኛል፣ ልክ እንደኔው ኢንተር ሚላን የሚል ከጨዋታው በፊት የራሳቸውን ግምት አስቀምጠው ነበር። ይሄ በአብዛኛው መልኩ የመጀመሪያ 45 ደቂቃ የተሻለ የነበረው ዶርትመንድ የጨዋታውን ውጤት ወይም advantage ይዞ የመውጣትን አጋጣሚዎችን የተገኙትን ወደ ግብ ሳይቀይር ቀርቶ ዋጋ የከፈለበት ፍጻሜ ነው። ብዙም እንኳን የማድሪድ የቀድሞ የማጥቃት አቅም፣ ተቃራኒን የማስጨነቅ፣ ጫና የመፍጠር፣ ከረፍት በፊት የነበረው የማድሪድ እንቅስቃሴ በአጠቃላይ ውጤታማና ይሄ የቀድሞ ማድሪድን አይነት አልነበረም። ወይም በዚህ ውድድር ላይ ማድሪድ የሚያሳየው ፍላጎትና ጥንካሬ በስነልቦና ደረጃ ከረፍት በፊት ማድሪድን አይመስልም። ያ የነጩ ማሊያ አስፈሪ የቡድን እንቅስቃሴ አለ፣ የቡድን ቅርጽ አለ። በአጠቃላይ ማድሪድ የሚታወቅበት ስታንዳርድ ከረፍት በፊት እሱን ይዞ መቀጠል አልቻሉም ነበር። ምንም እንኳን ቦሩሲያ ዶርትመንድ በስብስብ ውስጥ የማድሪድን ያክል እንኳን የሻምፒየንስ ሊግ ጨዋታ ያደረገ ተጫዋች ባይዙም ከአንድ ሀመለስና ተቀይሮ ከገባው ሮይስ፣ ነገር ግን በማድሪድ በኩል ስንመለከት ናቾ፣ ሞድሪች፣ ቶኒ ክሩዝ፣ ካርቫሃል ስድስት ሻምፒዮንስ ሊግ ነው ያሸነፉት። ከትናንትናው ምርጥ የማድሪድ ምርጥ 11 ውስጥ ሻምፒዮንስ ሊግ ያላሸነፈው አንድ ጁዲ ቤሊንግሃም ብቻ ነው። ሁሉም ስብስብ ውስጥ ያሉ ተጫዋቾች ሻምፒዮንስ ሊግን ያሸነፉ ናቸው። ግማሹ በተደጋጋሚ ጊዜ፣ የነ ቶኒ ክሩስ አይነት ተጫዋች ደግሞ ከክለብም አልፎ በዓለም አቀፍ ደረጃ ትላልቅ የአህጉር ውድድሮችን፣ ዓለም ዋንጫን ማሸነፍ የቻለ ተጫዋች በስብስብ ውስጥ ይዘዋል። ነገር ግን የቦሩሲያ ዶርትመንድን የ quality እና ይሄ የ experience ጉዳይ ስንመለከት ከማድሪድ ከአንዱ ተጫዋች ጋር እንኳን የመነጻጸር አቅማቸው ዝቅተኛ ነው። ማርክ ሀመልስ ለመጨረሻ ጊዜ በዚህ ውድድር በዌምብሌ final የየርገን ክሎፕን ዶርትመንድ ሙኒክ በሚያሸንፍበት ወቅት ከነበረው ስብስብ ውስጥ በልምድም በእድሜም ከፍ ብሎ የተገኘበት የትናንት ምሽቱ ጨዋታ ነው። ነገር ግን ከሱ በተሻለ መልኩ ባለፉት 10 ዓመታት ማድሪድ ስድስቱን ሻምፒየንስ ሊግ ሲያሸንፍ የማድሪድ ስብስብ ውስጥ የነበሩ ተጫዋቾች አብዛኛው በስብስብ ውስጥ ነበሩና እንደነዚህ አይነት ይሄ የግዙፍ ውድድር ወይም በዓለም አቀፍ ደረጃ ትልቅ ትኩረት ያገኘ፣ ምናልባት ከሌሎች ውድድር በተሻለ መልኩ እይታም ትኩረትም የሚስበው ትልቁ ውድድር በሻምፒየንስ ሊግ ዶርትመንድ ይዞ የቀረበው ስብስብና የማድሪድ ሲታይ ለንጽጽር የሚቀርብ አልነበረም። ይሄ የዋንጫውን ውሳኔ በግልጽ ያሳየ ይመስለኛል። የሁለቱ ክለቦች መካከል ያለው የጥራትና የ experience ጉዳይ ይሄ እንደ አንድ ምክንያት ሊነሳ ይችላል። ወደ ጨዋታው ስንገባ ከእረፍት በፊት የነበረው እንቅስቃሴና ከእረፍት በኋላ ምን ያክል የጨዋታው ሚዛን ወይም የኃይል አቅም እንደተቀየረ ነው የምንረዳው። ከእረፍት በፊት ማድሪድ 3-3-2-2 አይነት ቅርጽ ያለው የጨዋታ ስትራቴጂ ይዞ ገብቶ ይሄን ለመተግበር ማድሪዶች ሲቸገሩ፣ በርካታ ኳሶችን ሲነጠቁ፣ ውጤታማ transition ሳያደርጉ ቀርተው ከእረፍት በፊት 0.09 xG አስመዝግቦ ማድሪድ በዘንድሮ የውድድር ዓመት ከአርቢ ሌፕዚግ የሁለተኛው ዙር ጨዋታ በኋላ አነስተኛ xG ያስመዘገበበት ነው። ማለት በአርቢ ሌፕዚግ ጨዋታ በሜዳው 0.24 xG ነበር ያስመዘገበው። የትናንት ምሽቱ ግን በማድሪድ የዩኤፋ ሻምፒዮንስ ሊግ እስከዛሬ ካደረጋቸው ፍጻሜዎች ውስጥ አነስተኛውን xG ያስመዘገበበት ነው። ነገር ግን ቦሩሲያ ዶርትመንድ በተቃራኒው 1.69 xG አስመዝግቦ ምንም ግብ ማስቆጠር አልቻለም። በተለይ ከሪም አዲያሚ፣ እቺ ወጣት ጀርመናዊ ከሬድቡል ሳልስበርግ ወደ ቦሩሲያ ዶርትመንድ ከተዘዋወረ በኋላ የትላልቅ ክለቦችን ትኩረት ሲስብ ነበር፣ ማድሪድን ጨምሮ እንዲሁም ሊቨርፑልን፣ ሲቲ፣ ማንቸስተር ዩናይትድ፣ አርሴናል የዚህ ተጫዋች ፈላጊዎች ናቸው። በክንፍ በኩል ጥሩ የኳስ dribble እውቀት ያለው ገና ወጣት ተጫዋች ነው። ብዙ ነገሮችን መስራት የሚችል ይሄ ወጣት ተጫዋች እንግዲህ አንድ ለአንድ ከኮርቱዋ ጋር ተገናኝቶ የመጀመሪያውን ኳስ በ balance ግብ ጠባቂውን ሸውዶ ለማስቆጠር የሄደበት መንገድ ሳይሳካ ቀርቶ ካርቫሃል እንግዲህ ከኋላ ደርሶ ኳሷን ወደ ኮርና እንዳወጣ አይተናል። ከዛ በመቀጠል ደግሞ ማትሰን በአስደናቂ ሁኔታ through pass አቀብሎ አንድ ለአንድ ተገናኝተው ያባከነው፣ እንዲሁም ግዙፉ አጥቂ ፓሪስ ሴን ጀርሜን ላይ በአስደናቂ አጨራረስ ማስቆጠር የቻለው ፈልከርበርግ፣ እንግዲህ የጀርመን ብሔራዊ ቡድንን ይመራል ተብሎ የሚጠበቀው አጥቂ፣ እሱም በተመሳሳይ እድሎችን ሲያባክን ነበር። ውጤታማ እንቅስቃሴ ነገር ግን ውጤታማ ግብ ያለማስቆጠር ወይም የተገኙ እድሎች ወደ ግብ ለመቀየር ማድሪድ ቪኒሺየስ ያስቆጠራትን ግብ ብንመለከትና የዶርትመንድ ተጫዋቾች የፈጠሩትን እድል ከረፍት በፊት ብናይ ዶርትመንድ ግቦችን ለማስቆጠር በይበልጥ እድል ነበረው ከማድሪድ በላይ በጨዋታው በሙሉ 90 ደቂቃ። ምክንያቱም ክፍት በሆነ እንቅስቃሴ በራስ ያጨዋወት መንገድ ወይም በራስ አደረጃጀት የሚገኙ ኳሶች ሁሌም ወደ ውጤት ይቀየራሉ። ምክንያቱም ይሄ ተጠንቶ ተሰርቶበት የመጣ የአጨዋወት መንገድ ነው። ነገር ግን በተቃራኒ ስህተት የሚገኙ ኳሶች የአጋጣሚ ጉዳይ ነው። ይሄን እንደ አንድ የእግር ኳስ ንድፈ ሀሳብ ተሰርቶ አይመጣም ከሜዳ በፊት። ምክንያቱም አንድ ቡድን በራሱ አጨዋወት ውስጥ ግቦችን ለመፍጠር ነው እንጂ የሚጥረው የተቃራኒን ስህተት በ90 ደቂቃ ውስጥ መጠበቅም አግባብ አይደለም። ስለዚህ በዚህ እንቅስቃሴ ውጤታማ በአጠቃላይ የነበረው ሪያል ማድሪድ ነው። በልምድ ያነሰው ቦሩሲያ ዶርትመንድ ክፍት እንቅስቃሴ አግኝተው ወደ ግብነት ሳይቀየሩ፣ የተገኙትንም አጋጣሚዎች ሳይቀይሩ እንግዲህ በጥራት ማነስ፣ በአጨራረስ ብቃት ጉድለት፣ ሶስተኛ የሜዳ ክፍል ላይ የነበሩት ደካማ ውሳኔዎች ዋጋ አስከፍለው ከረፍት በኋላ አስፈሪው በቶኒ ክሩስ የሚመራው ያ ጠንካራው ማድሪድ ራሱን መልሶ ወደ ጨዋታው አግኝቶ ብዙም በጨዋታው ይሄ ውጤታማ ወይም effective የሚባል እንቅስቃሴ ሳያሳዩ የቆዩት ቪኒሲየስ ጁኒየር፣ ሮድሪጎ፣ ቤሊንጋም የሶስቱ ጥረት በተወሰነ በጨዋታው ክፍለ ጊዜ አልፎ አልፎ ብቅ እያለ እየታየ ወደ ጨዋታው ለመመለስ ማድሪድ እስከ 72 ደቂቃ ድረስ አሁንም መነሻው ወይም ግብ የማስቆጠረው መንገድ ቶኒ ክሩስ ሆኖ የጨዋታውን ክፍለ ጊዜ ለ72 ደቂቃ ያክል ጨዋታው ላይ መቆየት ችሏል። ኮርና የተገኘችበት አጋጣሚ የቶኒ ክሩስ አስደናቂ የቅጣት ምት በግብ ጠባቂው የተመለሰችበት፣ ከዛም በኋላ ራሱ ነው እንግዲህ ኮርናውን cross አድርጎ ካርቫሃል አንድ ሞከረ። ከዛ ቀደም ብሎ በሁለተኛው ሙከራ ነው ያስቆጠረው። በመጀመሪያው ሙከራም ካርቫሃል በ angle ኡ አናት ላይ ነበር የመጀመሪያው የካርቫሃል ከኮርና በክሩስ አማካኝነት የተሻገረለትን ኳስ የሞከረው። በሁለተኛው እስከሚሞክር ተመሳሳይ ይሄ man to man marking የመረጡት የቦሩሲያ ዶርትመንድ ተጫዋቾች በአሰልጣኙ እንግዲህ የተሰጣቸው ሚና ነው። ተመሳሳይ አይነት ክፍተት ፈጠሩ። ይሄን እንግዲህ ሜዳ ውስጥ እያንዳንዱን እንቅስቃሴ በትኩረት የሚከታተል ትልቅ የእግር ኳስ ሊቅ አለ ሜዳ ውስጥ እንደ ክሩስ አይነት። አንድ ተጫዋች በተደጋጋሚ አንድ እድል የማግኘት ክፍተት ከተቃራኒ ስህተት በመነሳት የሚገኝ ከሆነ እነዛም ፖዚሽኖች በትኩረት በማየት ደጋግመው ጫና ለመፍጠር ይሞክራሉ። በዛ አይነት ክፍተት ልክ በተመሳሳይ የመጀመሪያውንም ኳስ ለሙከራ cross ያደረገው ክሩስ ነው። ተመሳሳይ ቦታ ላይ ነው ካርቫሃል የገጨው። በተመሳሳይ እዛ ቦታ ላይ ነው ድጋሚ ያገኘውን አጋጣሚ ያስቆጠረው። ማድሪድ 72 ደቂቃ ላይ የጨዋታውን መሪ ያደረገችዋን ግብ ከተከላካይ ስፍራ በዚህ ውድድር 104 ጨዋታ አድርጎ ሁለተኛ ግቡን ያስቆጠረው ዳኒ ካርቫሃል። የመጀመሪያ ግቡን ያስቆጠረው በ2015 የዛሬ 8 ዓመት በፊት በሻክታር ዶኔትስክ ላይ ማስቆጠር የቻለው። ከ8 ዓመት በኋላ ክለቡ በፍጻሜ ውጤታማ የጨዋታውን መምራት የሚችል ይሄ የነጩ ማሊያ ተጽዕኖ ተቃራኒ ላይ በይበልጥ ጫና የሚፈጥርበት አይነት ግብ ለማገገምም እርምት ለመውሰድም ምቹ ያልሆነ ደቂቃ፣ በተለይ ደግሞ ማድሪድ የለመደው ደቂቃ ይሄ ሻምፒየንስ ሊግን ባለፈው ለመጨረሻ ጊዜ 2021 22 በቪኒሲየስ ግብ ሲያሸንፉ ያስቆጠሩበት ደቂቃ ላይ ተቃራኒ ለማገገም ወይም ለእርምት በቂ የደቂቃ ክፍለ ጊዜ ሳያገኝ ማድሪድ ደግሞ መረጋጋትን የሚመርጥበት ደቂቃ ላይ ነው እንግዲህ እንዲህ አይነት ግቦች የሚያስቆጥረው። ካርቫሃል እንግዲህ በዚህ ውድድር ታሪክ ስድስት ፍጻሜዎችን ቋሚ ሆኖ በመሰለፍ ስድስቱንም ፍጻሜዎች በማንሳት የመጀመሪያ ተጫዋች ሆኖ በታሪክ ተመዝግቧል። ስድስቱንም ቋሚ ሆኖ በመጀመር ነው እንጂ ያጠናቀቀው አምስቱን ጨዋታ ነው። በአንዱ ጨዋታ እንግዲህ የምናስታውሰው በሞስኮ በነበረው ከሊቨርፑል ጋር 3-1 በቤል እና በቤንዜማ ግቦች ማድሪድ ባሸነፈበት ጨዋታ ልክ ሳላ ተጎድቶ ከወጣ ከተወሰነ ደቂቃዎች በኋላ እሱም በጉዳት ምክንያት ሜዳውን ለቆ መውጣቱ ይታወሳል እና በተመሳሳይ ትናንትናም ቋሚ ሆኖ ጀምሮ ይህ የቀኝ fullback የረጅም ጊዜ የማድሪድ የቀኝ ቦታ ሳያሳስበው ክለቡን በዘላቂነት ወጥ የሆነ አቋም እያሳየ በቦታው ላይ ካለው የኳስ እውቀት፣ ካለው መረጋጋት፣ በተለይ ውጤታማ cross ኦችን በማድረግ የሚታወቀው ዳኒ ካርቫሃል በማጥቃትም በመከላከልም ውጤታማ ሆኖ ነበር የምናውቀው ከዚህ ቀደም። ነገር ግን በጨዋታው በነበረው እንቅስቃሴ ካየን የቦሩሲያ ዶርትመንድ አብዛኛው የማጥቃት አቅም ወይም የሚያገኙት ክፍተት በቀኝ ስፍራ በካርቫሃል በሚለቀው space ነው። ለዚህ ነው ከረፍት በፊት 3-3-2-2 የሚለውን formation ለመተግበር ማድሪድ በተለይ ኳሶችን እንዳጣ ወይም position ኦችን ሲነጠቅ እነዛን position ደግሞ ለማግኘት ወደዚህ ስትራቴጂ እስከሚመለስ ድረስ የቦሩሲያ ዶርትመንድ ወጣት አጥቂዎች በፍጥነት ወደ ማድሪድ የሜዳ ክፍል ሲገቡ አደጋም ማድሪድ ላይ ሙከራም ለማድረግ ሪያል ማድሪድ ተጋላጭ ክለብ ነበር። አብዛኛውን space የሚያገኙት በዚህ የቀኝ ተከላካይ ስፍራ ተጫዋች በካርቫሃል በኩል ነበር። በሱ በኩል የማጥቃት አቅምንና እድሎችን መፍጠር የቻለው ቦሩሲያ ዶርትመንድ ሳይጠቀም ቀርቶ በጨዋታው ከረፍት በፊት ደካማ እንቅስቃሴ ከማድሪድ ካሳዩ ተጫዋቾች አንዱ እየተባለ ከረፍት በኋላ ግን 72ኛ ደቂቃ ክለቡን መሪ ያደረገች ግብ ማስቆጠር ቻለ። ይሄ ነው በቃ የማድሪድ ትልቁ quality፣ ግብ ማን እንደሚያስቆጥር፣ ግቡን በየትኛው ደቂቃ ውስጥ እንደሚያስቆጥር። ማድሪድ ተጠባቂ ክለብ አይደለም የሚለው ይሄ የአብዛኛው እግር ኳስ ቤተሰብን የሚያስማማው አስተያየት ለዚህ ነው። ማድሪድ የሚያስቆጥርበትን ደቂቃም የሚያስቆጥርበትን የጨዋታ ሂደት መገመት አይቻልም። በ45 ደቂቃ ብቻ ቦሩሲያ ዶርትመንድ 1.69 xG አስመዘገበ። በ90 ደቂቃ 2.02። ማድሪድ በ90 ደቂቃ 1.15 ነው xG። ሁለት ራሱ ለመድረስ ረጅም ነው የማድሪድ ግብ የሚሆነው እድል ኳስ በማግኘት በጨዋታው። ቦሩሲያ ዶርትመንድ ግን 2.02 ነው ያገኘው። ነገር ግን ከእረፍት በፊት 1.69 ቦሩሲያ ዶርትመንድ ሲያስመዘግብ በ semi final ባየር ሙኒክ በ90 ደቂቃ ይሄን xG ማስመዝገብ አልቻለም ማድሪድ ላይ። አሁን እዚህ ጋር ነው ልዩነቱ። አንዳንድ ቡድን በማጥቃት አስቦ ከመጣ በዚህ ደረጃ እድሎችን መፍጠር ይችላል። ያው ውጤታማ ይሁን አይሁን እሱ እንግዲህ ውጤታማ ሳይሆን ተጠናቋል። ነገር ግን ለማጥቃት ስትራቴጂ ቦሩሲያ ዶርትመንድ ከሁለቱ የግማሽ ፍጻሜ ጨዋታዎች በተለየ መልኩ ነው፣ በደርሶ መልስ የፓሪስ ሴን ጀርሜን ጨዋታ በተለየ መልኩ ነው ትናንትና ጥሩ የነበረው ዶርትመንድ እድለቢስ ነበር ለማለት ነው። በአጠቃላይ ሁለተኛዋን ግብ ማድሪድ ለማስቆጠር አሁንም የራሱ እንቅስቃሴ ወይም በተጠና የአጨዋወት መንገድ አይደለም ግቡን ያገኘው። ማትሰን እንግዲህ ለሀመልስ አስቦ pass ያደረጋትን ኳስ ጁዲ ቤሊንጋም ጋር ኳሷ ተገኘች። ቤሊንጋም በጥሩ ሁኔታ ጥሩ timing ጠብቆ ለቪኒሺየስ አሻገረ። ቪኒሺየስ እንግዲህ በግራ እግሩ ማስቆጠር ቻለ። 24 ዓመት ሳይሞላው በሻምፒየንስ ሊግ ፍጻሜ ላይ በተደጋጋሚ በቀረበበት በማስቆጠር ከሊዮኔል ሜሲ በመቀጠል ሌላ ሪከርድ አስመዝግቧል። ቪኒሺየስ ጁኒየር እንዲያው በ social media ስንመለከት ከኔይማር የተሻለ የሻምፒየንስ ሊግ ሪከርድ አለው የሚል አንዳንድ ጥቆማዎችን እያየን ነው። ኳሷን ያቀበለው ቤሊንጋምም ግቧን ያስቆጠረው ቪኒሺየስም በቀጣይ የባለንዶር እጩ 1ና 2፣ 2ና 1 የመሆናቸው ጉዳይ የማይቀር ይመስላል። የምባፔ በዩሮ 2024 ላይ የሚያስመዘግበው ውጤት ከግምት ውስጥ ከገባ እንግዲህ ለንጽጽር በሚከብድ መልኩ የሁለቱ ተጫዋቾች በማድሪድ ቤት በዘንድሮ የውድድር ዓመት ባሳዩት ብቃት ከፍ ባለ ደረጃ እንግዲህ ከሁለት አንዱ ባለንዶርን የማንሳታቸው ጉዳይ የማይቀር ይመስላል። በአጠቃላይ ማድሪድ 15ኛ ጊዜውን በሻምፒየንስ ሊግ ሪከርድ በሆነ መልኩ በዚህ የአጨዋወት መንገድ አሸናፊ ሆኗል። የጨዋታው ኮከብ፣ ውጤት ቀያሪ፣ ማርሽ ቀያሪ፣ ማድሪድ በፈለገው ሰዓት ሳይሆን ተጫዋቹ የጨዋታው ሚዛንም ፍጥነትም አብዛኛው የኳስ ሽግግር ጨዋታው እንዲፈጥንም እንዲቀዘቅዝ ወይም ተረጋግቶ ኳሶችን ለማደራጀት በሚያስችል መልኩ የጨዋታውን አብዛኛውን ክፍለ ጊዜ የማደራጀት አቅም ወይም የማድሪድ አጠቃላይ ኃላፊነትን በጀርባው ተሸክሞ ሜዳ ውስጥ የነበረው ቶኒ ክሩስ እንግዲህ ከአሰልጣኙ የተሰጠው mission ብቻ ሳይሆን በዚህ ውድድር ላይ ያለው ልምድ፣ ትልቅ ተጫዋች፣ quality ያለው world class ተጫዋች መሆኑን በድጋሚ በፍጻሜ አሳይቶናል። አሁንም እንግዲህ የላሊጋውን ጨዋታ ከሪያል ቤቲስ ጋር የመጨረሻውን ጨዋታ ሲያደርግ 122 ኳስ ነክቶ 108 የተሳኩ pass ኦችን አድርጎ ነው በሊግ ደረጃ እግር ኳስን አቁሞ ወደ cup final፣ ትናንት ምሽት ደግሞ በክለብ ታሪክ ለመጨረሻ ጊዜ የእግር ኳስ ጨዋታውን ያደረገው። በትናንትናው በሻምፒየንስ ሊግ ፍጻሜ 108 ኳስ ነክቶ 94ቱ ውጤታማ pass ነበሩ። በጨዋታው አብዛኛውን ኳስ ስኬታማ ያደረገ፣ አብዛኛውን ኳስ የነካ፣ ሶስተኛ የሜዳ ክፍል ላይ ውጤታማ pass ከራሱ የሜዳ ክልል ውስጥ ያደረገ፣ ረጃጅም ኳሶችን ከስምንት ስምንት ሞክሮ ስምንቱም ስኬታማ የነበረ፣ የጨዋታው ሚዛን የጨዋታው ገዳይ የነበረው ቶኒ ክሩስ ነው። ምክንያቱም ከሱ የተነሳች ኳስ ናት የግቧ መክፈቻ የነበረው። በጨዋታው አንድ ግብ የሆነ ኳስ አመቻችቶ ሰጥቶ የእግር ኳስ ሕይወቱን እንግዲህ በስኬት ነው ያጠናቀቀው። የቶኒ ክሩስን ሪከርድ ራሱ ብንመለከት ለአንድ ተጫዋች ይህን ሪከርድ ለማሻሻል ምን ያክል ነው በቶኒ ክሩስ ደረጃ አንድ የእግር ኳስ ተጫዋች ሊረዳ የሚችለው? የቶኒ ክሩስ ያክል ስድስት ሻምፒየንስ ሊግን አሸንፈዋል። አምስቱን ከማድሪድ ጋር፣ አንዱን ደግሞ ለመጀመሪያ ጊዜ በዚህ ሜዳ በዌምብሌ ቦሩሲያ ዶርትመንድን የትናንት ምሽቱን ተጋጣሚ ከባየር ሙኒክ ጋር ሆኖ በማሸነፍ ነው እንግዲህ የመጀመሪያ የሻምፒየንስ ሊጉን ዋንጫ ያገኘው። የመጨረሻ የሻምፒየንስ ሊግንም ዋንጫ ያገኘው በተመሳሳይ ቦሩሲያ ዶርትመንድን አሸንፎ ነው እና የክሩስ የሻምፒየንስ ሊግ ታሪክ የጀመረው በዶርትመንድ ነው፣ የተደመደመው በዶርትመንድ ነው እና ክሩስ ሌላ አስደናቂ ምሽት ነበር። ስለዚህ ተጫዋች ብዙ ብለናል። በአጠቃላይ የእግር ኳስ ሕይወቱ የተጠናቀቀበት በክለብ ደረጃ በቁጥር እናንሳ እንጂ ስለ ክሩስ ድጋሚ ማብራራት አያስፈልግም። እግር ኳስን በክሩስ ደረጃ የተረዳ በዚህ ክፍለ ዘመን አማካይ አለ ብሎ መናገር ይከብዳል። እንደሱ ሜዳን የማንበብና ሜዳን ተቃራኒን የመረዳት፣ ተቃራኒን አስከፍቶ ግቦችን ለማስቆጠር፣ የተቃራኒ pass ኦች በራሱ pass የማስቆም አቅም፣ ተቃራኒ በበቂ ሁኔታ space ኦችን ዘግቶ እንዳይቆም ወይም የተረጋጋ የመከላከል አቅም እንዳይኖር የእሱ pass ኦች በየደቂቃው አደጋ ይፈጥራሉና በ465 የማድሪድ ጨዋታ 34,091 pass ኦችን አድርጎ 974 chance ኦችን create አድርጎ በማድሪድ እግር ኳስ ታሪክ ውስጥ 96% pass accuracy ውጤታማ ሆኖ በ93 assist፣ በ28 ግብ፣ በ23 ዋንጫ በ10 ዓመት ቆይታው በስኬት ደምድሟል። ቶኒ ክሩስን በሌላም ፕሮግራም በስፋት የምናነሳበትን ከአባ ጋር ይዘንላችሁ እንመጣለን። ምክንያቱም አሁን የሻምፒየንስ ሊጉ ሪከርድ ብቻ በማድሪድ ቤት ሌላ አዳዲስ ሪከርዶችን አስመዝግቦ ነው ትናንት ምሽት ያጠናቀቀው። ለምሳሌ በጨዋታው አብዛኛውን chance create ያደረገው እሱ ነው። ሙከራ በማድረግ በጨዋታው ከሁለቱም ክለቦች የተሻለው ተጫዋች እሱ ነበር። ውጤታማ ሙከራ ወይም ኢላማውን የጠበቀ ሙከራ ያደረገው። እነዚህን ጉዳዮች ስንመለከት ክሩስ እዛ ቦታ ላይ ከማድሪድ ሲጎል ማድሪድ የሚያጣው አንድ ተጫዋች ብቻ አይደለም። ጨዋታ ውስጥ ብዙ የክሩስ mission ማድሪድ በተጫዋቾች quality የማይዘጋው በርካታ ክፍተቶች ሊፈጠሩ ይችላሉ። ለማድሪድ ከየትኛውም ጊዜ በላይ አሳሳቢው ጊዜ ካሁን በኋላ የሚመጣው የዚህን ተጫዋች፣ የዚህን የ8 ቁጥር ለባሽ ጀርመናዊን አማካይ የመተካት ጉዳይ ነው። የማድሪድ ኃያልነት ቀጣይነት ይኖረዋል ተብሎም እየተነሳ ነው። ክሩስን በአግባቡ ለመተካት እንግዲህ ማድሪድ ትልቅ ኃላፊነት ወስዶ ነው በቀጣይ ዓመታት የሚጀምረው። የዚህ ውድድር ደግሞ ታላቅ አሰልጣኝ ካርሎ አንቸሎቲ በ man management፣ በተቀያያሪ የአጨዋወት መንገድ የምናውቃቸው እኚህ ትልቅ አሰልጣኝ አምስተኛ ሻምፒየንስ ሊጋቸውን ነው ያሸነፉት። 2002 ጁቬን አሸነፉ ከኤሲ ሚላን ጋር ሆነው የመጀመሪያ ሻምፒዮንስ ሊግ ዋንጫቸውን አሳኩ። 2006 ሊቨርፑልን አሸንፈው ከኤሲ ሚላን ጋር አገኙ። 2014 ማድሪድን ከ10 ዓመት በኋላ የሻምፒየንስ ሊግ አሸናፊ ያደረጉ። ከዛን 2021 ላይ በድጋሚ ሊቨርፑልን አሸነፉ። 2024 ላይ አሁን ደግሞ ዶርትመንድን ማሸነፍ ቻሉ። እንግዲህ 2014 በሊዝበን የከተማቸውን ተቀናቃኝ አትሌቲኮ ማድሪድን 4-1 አሸንፈው ነው ያነሱትና አንቸሎቲ ከዚዳንና ከጋርዲዮላ በላይ በሁለት ዋንጫ አርቀው ክብራቸውን አስቀምጠዋል። አምስት ጊዜ የዚህ ውድድር አሸናፊ በመሆን ዚዳን ሶስት ጊዜ፣ ፔፕ ጋርዲዮላ ሶስት ጊዜ። ነገር ግን ፔፕ ከሁለት ክለቦች ጋር ነው፣ ከማንቸስተር ሲቲ እና ከባርሳ ጋር። አንቸሎቲ ሁለቱን ከኤሲ ሚላን፣ ሶስቱን ከሪያል ማድሪድ ጋር፣ ዚዙ ደግሞ ለ3 ተከታታይ ዓመት ከሪያል ማድሪድ ጋር ነው ይህን ዋንጫ ማሳካት የቻለውና እንደነዚህ አይነት ትላልቅ ሪከርድ ያላቸው፣ ትላልቅ ግርማ ሞገስ በዚህ ውድድር ላይ ያላቸውን quality አሰልጣኝ እስከ quality ተጫዋች የሰበሰበው ይህ የነጩ ማሊያ እንግዲህ ከማድሪድ የተሻለ ክለብ እዚህ ውድድር ላይ እንደሌለ በየዓመቱ ዋንጫውን እያነሳ ነው የሚያሳየው። ማድሪድ እንግዲህ ባለፉት 10 ዓመት ስድስቱን ሻምፒዮንስ ሊግ ማድሪድ ካነሳ አራቱ የተነሳው ራሱ ሻምፒዮንስ ሊግ አንድ በጀርመን ክለብ፣ ሁለት በእንግሊዝ ክለብ ነው። ሶስት በእንግሊዝ ክለብ፣ አንድ በጀርመን ክለብ ነው ዋንጫው ከስፔን የወጣው። አንዱን ባየር ሙኒክ፣ አንዱን ሲቲ፣ አንዱን ቼልሲ፣ አንዱን ሊቨርፑል። የቀረውን ዋንጫ እንዳለ ማድሪድ ነው ማንሳት የቻለው። ስለዚህ ይህ ውድድር የሪያል ማድሪድ ነው። የግዝፈቱን ያክል ይሄ ውድድር ከፍ ያለ፣ በዓለም አቀፍ ደረጃ ከየትኛውም ይሄ የጥሎ ማለፍ ውድድር ውስጥ ትልቅ ግምት የሚሰጠው፣ ምናልባት የዚህ የሱፐር ሊግ ምስረታ የዚህም ውድድር ድባብ ይቀንሳል በሚል፣ የዚህም ውድድር ስታንዳርድ ያወርዳል በሚል የሚሰጠው ትኩረት ነው። እንግዲህ የሱፐር ሊግን መመስረት አብዛኛው የእግር ኳስ ቤተሰብ የሚቃወመው። ምን ያክል ግዙፍ ውድድር ነው። ምሽት ላይ አብዛኛው የእግር ኳስ ቤተሰብ እንቅልፍ አጥቶ የሚያየው የውድድሩ ከፍታ ነው። ይሄን ውድድር ሁሌ በ quality ቀርቦ መወዳደር እንደ ማድሪድ ነው። ምክንያቱም 15 ጊዜ ሲያነሳ ያለፉትን ዘጠኝ ተከታታይ የሻምፒዮንስ ሊግ ፍጻሜዎችን ማድሪድ በደረሰበት ዘጠኙንም አሸንፏል። ለመጨረሻ ጊዜ ሪያል ማድሪድን በ European Cup ፍጻሜ ማሸነፍ የቻለው የሴር አሌክስ ፈርጉሰን አበርዲን ነው ከ40 ዓመት በፊት። ከዛም በኋላ ሪያል ማድሪድ በደረሰባቸው ዘጠኝ የፍጻሜ ጨዋታዎች ዘጠኙንም አሸንፏል። ለመጨረሻ ጊዜ በአበርዲን ነው እንግዲህ ሪያል ማድሪድ ፍጻሜ ደርሶ የተሸነፈው። ስለዚህ ለዚህ ውድድር መዘጋጀት ካልቀረ እንደ ሪያል ማድሪድ ነው። እንግዲህ በየአገሩ ሊጎች ያሉ ክለቦች በድምር የበሉት ራሱ የሪያል ማድሪድን ሊደርስ አልቻለም። የእንግሊዝ ክለቦች በጋራ፣ በርካታ የእንግሊዝ ክለብ ነው እንግዲህ ሻምፒዮንስ ሊግን ያነሳው፣ ከነ ኖቲንግሃም ፎረስት ጀምሮ 15 ጊዜ አንስተዋል። ማድሪድም እንደ ክለብ ብቻውን 15 ጊዜ ነው ያነሳው። የኢጣሊያን ክለቦች ሁሉም ያነሱት የሻምፒዮንስ ሊግ ዋንጫ 12 ነው። ማድሪድ 15 ነው። የጀርመን ክለቦች 8፣ የኔዘርላንድ ክለቦች 6፣ የፖርቱጋል ክለቦች 6 ጊዜ ነው ያነሱት። ከነዚህ ሁሉ የተሻለ ነው። ማድሪድ እንደ ክለብ ደግሞ ካያችሁት ሁለተኛ ደረጃ ላይ ከማድሪድ የተቀመጠው ኤሲ ሚላን ሰባት ጊዜ ነው ሻምፒዮንስ ሊግ ማሳካት የቻለው። ማድሪድ በእጥፉ ነው እንግዲህ አርቆ በስምንት ክብር ከፍ ብሎ ነው መቀመጥ የቻለው እና ክሩስ፣ ናቾ፣ ሞድሪች፣ ካርቫሃል ስድስት ሻምፒዮንስ ሊግ ያገኙበት ስብስብ ነው። እንግዲህ ቦሩሲያ ዶርትመንድ የፊት መስመር አጥቂዎች በአማካይ 22.3 እድሜ ይዞ የገቡት፣ ከነዚህ ከጠቀስኩላችሁ ተጫዋቾች አራቱም ተጫውተዋል። በትናንትና ጨዋታው ሶስቱ ምርጥ 11 ውስጥ ነበሩ። ይህን ግዙፍ ውድድር ለመቋቋም ያለው የ squad ጥራት እንኳን ሲታይ አይመጣጠንም። ምክንያቱም ማድሪድ አንዱ ተጫዋች አሁን በላሊጋ በሚቀመጠው ይሄ የመልቀቂያ ሂሳብ አይታችሁ እንደሆነ ከክለቦች ጋር የሚደረግ ድርድር እስከሚጀምር ድረስ የመልቀቂያ ሂሳብ በላሊጋ በአዲሱ ሕግ እስከ 1 ቢሊዮን ዩሮ ያስቀምጣሉ። እነ ቤሊንጋም 1.1 ቢሊዮን ዩሮ ነው የመልቀቂያ ሂሳባቸው ተብሎ የተቀመጠው ሁለቱ ክለቦች በሚያደርጉት ድርድር ነው። በ Transfermarkt አንድ ጁዲ ቤሊንግሃም 240 ሚሊዮን ፓውንድ ያወጣል ተብሎ ነው የተቀመጠው። የዓለማችን ከፍተኛው ማለት ነው። ከሃላንድም ከቪኒሺየስ ከባፔም ይበልጣል። ምክንያቱም የባፔ scale ያልወጣው ወይ የኮንትራት ጉዳይ ያልወጣው ክለብ አልባ ስለሆነ ነው። በዚህን ሰዓት ያው ለማድሪድ ኮንትራቱን እስከሚፈርም ድረስ ሙሉ የቦሩሲያ ዶርትመንድ ተጫዋቾች scale ሲወጣ 196 ሚሊዮን ፓውንድ ናቸው። ከአንድ ጁዲ ቤሊንጋም ጋር እንኳን አይወዳደርም ስብስቡና ፈታኝ ነው። ለንጽጽር የማይቀርብ ሁለት ክለቦች ናቸው final የደረሱት። በዚህ ውድድር ላይ ሀያልነቱ ከፍ ያለው ማድሪድ በዚህ ውድድር ላይ ለመጨረሻ ጊዜ በ1996 እና 97 የውድድር ዓመት ያነሳው ቦሩሲያ ዶርትመንድ በክሎፕ ውስጥ ከዛሬ 10 ዓመት በፊት ፍጻሜ ደርሶ በሙኒክ የተሸነፈ፣ ከ10 ዓመት በኋላ ፍጻሜ ደርሶ በማድሪድ ተሸነፈ ዶርትመንድ። እንግዲህ የጨዋታውን quality ዎች ከተመለከትን በግል ጥረት ማድሪድን ሜዳ ውስጥ ውጤታማ ሆኖ እንዲቆይ ካስቻሉ ተጫዋቾች መካከል የቫልቬርዴን እና የካማቪንጋን የትናንት ምሽቱን እንቅስቃሴ ሳናደንቅ አናልፍም። ማድሪድ እንደ ክለብ ከተመለከትን እንቅስቃሴ ውጤታማ አልነበረም። በግለሰብ ደረጃ ግን እነ ቶኒ ክሩስ፣ ሶስቱ አማካዮች ቶኒ ክሩስ፣ ካማቪንጋ፣ ቫልቬርዴ እነዚህ ተጫዋቾች ውጤታማ ሆነው ያመሹበት ነው። ፈርላንድ መንዲ በጨዋታው ብዙም ውጤታማ የሆኑ ይሄ ወደ ሶስተኛ ሜዳ ክፍል ተሻግሮ እንደ ቀድሞ minus የሚያደርጋቸው ኳሶች፣ የሚሞክራቸው፣ የሚፈጥረው እድል ባይኖርም ከሞከረው 45 pass ኦች ውስጥ 45ቱም ስኬታማ ነበር። 45ቱንም pass በውጤታማነት አጠናቋል። ትናንት ምሽት ፈርላንድ መንዲ። ሩዲገር እና ናቾ ጥሩ ምሽት አላሳለፉም። እንደ ቀድሞ የመሪነት ብቃታቸው ተቃራኒን ተጭነው አማካይን ለመርዳት ወጣ ብሎ የሚጫወቱበት፣ ኳስን መስርተው ለማደራጀት በተወሰነ መልኩ ይጥሩ ነበር። እሱም ነገር አልታየም። ክሩስን አብዛኛው የጨዋታው ክፍለ ጊዜ ከናቾ አጠገብ እንዲያሳልፍ ካስቻሉ ምክንያቶች መካከል ከግብ ጠባቂው ጀምሮ ሁለቱ center back ኦች ኳስ ላይ ያላቸው ደካማነት ተጫዋቹን በራሱ የመጫወቻ ክልል ውስጥ በርካታ ደቂቃዎችን ኳስ እየመሰረተ እድሎችን ለመፍጠር ከረፍት በፊት ማድሪድ እነ ቤሊንጋም፣ እነ ቪኒሺየስ፣ እነ ሮድሪጎ ከአማካዩ ጋር ተነጥለው በቦሩሲያ ዶርትመንድ የመጫወቻ ክልል ውስጥ አብዛኛውን ክፍለ ጊዜ አሳልፈው ውጤታማ ሳይሆን የወጡት የክሩስ ወደኋላ ተስቦ በርካታ ኳሶችን በሂደት ለማምጣት በሚጥርበት ወቅት ቫልቬርዴን እነ ከሪም አዲያሚ እነ ሳቢዘር mark ሲያደርጉ፣ በዛ በኩል እነ ካማቪንጋን ደግሞ ሳንቾ እና ቻሃን ይጫናሉ። ክሩስ የሚሰጥበትን ቦታ እያጣ ወደ ክንፍ ወደ ክንፍ እያጫወተ ማድሪድ በራሱ የሜዳ ክልል ኳሶችን በርካታ ጊዜ ይነካል። ውጤታማ ያልሆነ ፓሶች። ከረፍት በኋላ ግን በደንብ ቫልቬርዴ ወደ መሀል እንዲገባ አድርገው ካርቫሃል ወጣ ብሎ ከተከላካዩ ፈንጠር ብሎ ወደፊት እንዲጫወት ገፍቶ እንዲያጠቃ አንቸሎቲ ስላዘዙት በይበልጥ ማድሪድ ኳሶቹ ወደፊት መሄድ ጀመሩ። አደጋ መፍጠር፣ እድሎችን መፍጠር ተጀመረ። ማድሪድ አስቀጠለ። እንግዲህ ግቦችን አስቆጥሮ በዚህ መልኩ ነው ፍጻሜውን ለ15ኛ ጊዜ ማንሳት የቻለው። ይህ ኃያልነት የማድሪድ ይቀጥላል ወይ? አሁን ትላልቅ ጸሐፊዎች እንደሚሉት ከሆነ የማድሪድን አሁን ያለውን ስብስብ ተመልክተው ፔሬዝ እየገነቡ የመጡት ቀስ በቀስ በሂደት ክለቡን ወጣት ተጫዋቾችን እያመጡ እድሜያቸው የገፋ የኳስ ሕይወታቸው እያበቃ የመጡትን ተጫዋቾች የሚተኩበት ሂደት በአብዛኛው በእግር ኳሱ ቤተሰብ ዘንድ ትኩረት እያገኘ አዲስ የጋላክቲኮ ምስረታ ነገር ግን በትልቅ ኢንቨስትመንት ሳይሆን ይሄ ተጫዋቾችን ቀደም ብሎ በመመልመል እንዲሁም ከኮንትራታቸው ውጭ እስከሚሆን ድረስ ጠብቀው ተጫዋቹን በነፃ አግኝተው ለዓለም ገበያ እንኳን ቢያቀርቡ ከ100 ሚሊዮን ዩሮ በላይ ማውጣት የሚችሉ፣ በክለብ ደረጃ ደግሞ ከማድሪድ በላይ ስታንዳርዱ ከፍ ያለ ክለብ ስለሌለ በዚህ ክለብ ውስጥ 6-7 ዓመት የመቆየት እድል ሰጥተው በአዲስ ስትራቴጂ በአዲስ ግንባታ ማድሪድን አጠናቀው እየገነቡ ነው የሚገኙትና እነዚህ ጉዳዮች ሲታዩ የኃይል ሚዛኑ አሁንም በማድሪድ በኩል ለቀጣይ 4-5 ዓመት ሊቀጥል የሚችልበት እድል ሰፊ ነው። እዚህ ስብስብ ላይ እንግዲህ ነገ ይህን ፕሮግራም በምታደምጡበት ከተወሰኑ 6-7 ሰዓታት በኋላ የኪሊያን ምባፔ ዝውውር ወደ ማድሪድ ይፋ ይሆናል። ትናንት ምሽት ቤሊንጋም ከጨዋታው በኋላ ከኤንቲቪ ጋር ባደረገው interview እዚህ ክለብ ላይ እንግዲህ ሌላ quality ይጨምርልናል የሚል ይሄ እርግጠኛው ነው፣ ተጫዋቹ የማድሪድ ተጫዋች እንደሚሆን ተጫዋቾቹም ጭምር ያውቃሉ፣ ይዘዋወራል ብሎ ነው እንግዲህ እርግጠኛ ሆኖ ቤሊንጋም ያወራው። ከዚህ ቀደም ደግሞ እነ ፋብሪዚዮ በብዛት ከተጫዋቹም ጋር ቀጥታ ባደረጉት ውይይት ተጫዋቹን በተለይ የመጨረሻ የፓርክ ዲ ፍራንስ ጨዋታውን ከቱሉዝ ጋር በሚያደርግበት ወቅት ከስንብቱ በኋላ ከነ ፋብሪዚዮ ጋር በግልጽ ተገናኝቶ ይፋ እንደሚያደርጉት ነገር ግን ከፍጻሜው 14 ሰዓት በኋላ ይፋ እንደሚሆን ነው ራሱ ባፔ ለእነዚህ ትላልቅ የዝውውር ምንጮች መረጃውን የሰጠው። እና እዚህ ስብስብ ላይ እዚህ የወጣት አቅም አዲስ transition ኑን ያጠናቀቀ ግንባታው የተጠናቀቀ ከአዲሱ ከዘመናዊ ስቴዲየም ጋር ባፔ ማድሪድን ይቀላቀላል። ስለዚህ ማድሪድ በተወሰነ መልኩ ይሄ ተከላካይ ክፍል ላይ እንደ አማካዩ እንደ አጥቂው ያለውን ጥራት በይበልጥ በዚህ የዝውውር መስኮት ካደራጀ እንግዲህ ሻምፒየንስ ሊግም ቀጣይ ዓመት እዚህ ስብስብ ላይ ባፔ ከተጨመረ ኤንድሪክም ይመጣል። አልፌንሶ ዴቪስም የመምጣቱ እድል ሰፊ ነው። ካርቫሃልን ለመተካት በርካታ አማራጮችን ዘርዝሯል። ከትሬንት አሌክሳንደር አርኖልድ እነ ሪስ ጀምስ ያው ከጉዳቱ ጋር በተያያዘ ሪስ ጀምስ ላይ ያላቸውን ፍላጎት አቀዝቅዘዋል። ሌሎችም በርካታ ወጣት ተጫዋቾችን መልምለዋል። በመሀል ተከላካይ በኩል እንግዲህ ኤደር ሚሊታው ቀጣይ ዓመት እንደ አዲስ ፈራሚ ነው። ይህን የውድድር ዓመት በጉዳት አልተጫወተም። አንቶኒዮ ሩዲገር ብዙም እድሜ የገፋ ተጫዋች አይደለም። ናቾ ይለቃል። ጥራት ያለው ግንባታ ነው ማድሪድ እየተጠናቀቀ የመጣውና ፔሬዝ እና ማድሪድ በዚህ ኃያልነታቸው ይቀጥላሉ የሚል ግምት እኔም አለኝ። ምክንያቱም እዚህ ስብስብ ላይ ባፔ ሲጨመር እና አልፌንሶ ዴቪስ በግራ ተመላላሽ በኩል በይበልጥ ደግሞ ፈርላንድ መንዲን እንደ center back ለመጠቀም ካርሎ አንቸሎቲ ቀደም ብሎ እንዳስቡም ይነገር ነበር እና አንዳንድ ምቹ የሆኑ አጋጣሚዎች ስላልተገኙ እንጂ ይህን ተጫዋች በተደጋጋሚ በመሀል ተከላካይ ቦታ ላይ እንደሞከሩት ይታወቃል። ስለዚህ በርካታ አማራጮችን ይዞ በወጣት ተጫዋቾች በአዲስ energy በአዲስ ፍላጎት ነው ቀጣይ ዓመትም ወደዚህ ውድድር የሚመለሰውና ከዛ ዘመናዊ ስቴዲየም ጋር brand ካለው ግዙፍ ውድድር ጋር እንግዲህ ማድሪድ እና ሻምፒዮንስ ሊግ አብሮ ሊነሱ የሚችሉ ትልቅ ውድድርና ትልቅ ክለብ ናቸው። ይህንንም ትናንት ምሽት በዌምብሌ ፍጻሜ አሳይቶናል። ማድሪድ ለ15ኛ ጊዜ የሻምፒየንስ ሊግን ክብር ከፍ አድርጓል። ቦሩሲያ ዶርትመንድን 2-0 በማሸነፍ። ኮርቱዋ እንግዲህ ለሁለት ተከታታይ ፍጻሜ በደረሰበት ጨዋታ ግብ ሳያስተናግድ ወጥቷል። ከቤልጅየም ብሔራዊ ቡድን ስብስብ ውጭ ቢሆንም ይህ ግብ ጠባቂ በስተመጨረሻ የሉናን አቅም ተጠቅመው ፍጻሜ የደረሱት ማድሪድን መረብ ሳያስደፍር ኮርቱዋ ትናንት ምሽትም ጥሩ አስደናቂ አስደናቂ ሙከራዎችን አምክኖ ጥሩ ተጫዋች፣ ጥሩ ግብ ጠባቂ መሆኑን በድጋሚ ያሳየበት ፍጻሜ ነበር። በአጠቃላይ ማድሪድ ዶርትመንድን 2-0 በዚህ መልኩ አሸንፎ ለ15ኛ ጊዜ ዩኤፋ ሻምፒየንስ ሊግን ክብር ከፍ ማድረግ ችሏል። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በሰኞ ፕሮግራማችን እንግዲህ ቁጥር 3 በስሎት በኩል የማጠቃለያ አዲስ ፕሮግራም ቁጥር 3 እንሰራለን። በይፋ ትናንትም June 1 በሊቨርፑል ዋና አሰልጣኝ ሆነው ስራቸውን ጀምረዋል። ሶስተኛውን ፕሮግራም ደግሞ ሰኞ ማለዳ ይጠብቁን። መልካም የረፍት ጊዜ። ሰላም ቆዩ።